ውድ የአሃዱ ቤተሰቦች፣ ኢትዮጵያ ከነበሯት ታላላቅ ሰዎች ብዙ ከሚቆረቆሩላት አንዷ ነበረች የምወድሽ በቀለ። ውዷ እህታችን፣ ጓደኛችን፣ ለብዙዎች እናት የሆነች፣ ለሁሉም ቤተሰብ የሆነች የቅርብ ወዳጃችን፣ አጋራችን፣ ጋዜጠኛዋ፣ ደራሲዋ፣ ገጣሚዋ፣ የማኅበረሰብ ተቆርቋሪዋ የምወድሽ በቀለ ናት። የምወድሽ በቀለ ብዙ ናት፣ ተገልጻም አታልቅም። ዘርፈ ብዙ ተወዳጅ ማንነት ያላት ናት። ለሀገር ለወገን አስፈላጊ የሆነች የችግር ሁሉ ፈጥኖ ደራሽም ነበረች። ከእናቷ ከወይዘሮ ወርቅነሽ ወልደ ማርያም እና ከአባቷ ከአቶ በቀለ ወልደ ገብርኤል ነሐሴ 19 ቀን 1952 ዓ.ም በአዲስ አበባ ተክለ ሃይማኖት አካባቢ የተወለደችው የምወድሽ ለእናቷ አንድያ ልጅ ሆና በመፈጠሯም እንክብካቤና ስርዓት ብሎም ነጻነት ኖሯትም ያደገች ናት። የአንደኛ ደረጃ ትምህርቷን በአፍሪካ አንድነት፣ የሁለተኛ ደረጃ ትምህርቷን ደግሞ በልዑል መኮንን ትምህርት ቤት ተምራለች። በትምህርት አቀባበሏ ጎበዝ የምትባለዋ የምወድሽ በቀለ በመጨረሻም ከፍተኛ ዝንባሌዋ ወደ ስነ ግጥሙና ወደ ስነ ጽሑፉ ሆነ። እነዚህን የሥነ ጽሑፍ ሥራዎቿን ጌታቸው ተካልኝ ያዘጋጅ በነበረው ጸደይ መጽሔት ላይና በአዲስ ዘመን ጋዜጣ ላይም ማስነበብ ጀመረች። የሥነ ግጥም ሥራዎቿም ተሰባስበው በ1972 ዓ.ም አብዮታዊ ግጥሞች በሚል ርዕስ በስሟም መጽሐፍ ታተመላት። ይህ አብዮታዊ ግጥሞች የተሰኘው መጽሐፏ በዘመን ሲሰላ የደርግ መንግሥት ከመጣ በኋላ ለመጀመሪያ ጊዜ የታተመ የሴቶችን የሥነ ጽሑፍ አበርክቶ የሚገልጽ ነው። በዘመኑም ተነባቢ የሆነው ይህ መጽሐፏ በኋላ ላይ ረጅም ዓመታት ወዳገለገለችበት ፖሊስና እርምጃው ወደ ተሰኘው ጋዜጣ አገናኛት። መጽሐፏን ለማስነበብ ወደ ፖሊሶቹ የሄደችው እምወድሽ እነሱም አንዲት ወጣት በስነ ግጥም፣ በስነ ጽሑፍ፣ በጋዜጠኝነት ሙያ ከፍተኛ ዝንባሌ ያላትን ልጅ በማግኘታቸው አስቀጠሯት። የምወድሽ በቀለም በዚሁ ፖሊስና እርምጃው በተሰኘው ጋዜጣ ላይ ከጀማሪ ሪፖርተርነት እስከ ዋና አዘጋጅነት አገለገለች። የፖሊስ መስሪያ ቤቷ ወጣቷን የምወድሽን ወደ ጀርመን ሄዳ የጋዜጠኝነት ትምህርትን ለወራት እንድትከታተል ያደረጋት መስሪያ ቤቷ እንደነበር በታላቅ ምስጋና ሁሌም ትጠቅሰው ነበረ። ለ32 ዓመታት ያህል የወንጀል ታሪኮችን ስትመረምር ስትጽፍ የቆየችው የምወድሽ በቀለ በመስኩም ሰፊ ልምድና ብቃት ካላቸው ባለሙያዎች መካከል ግንባር ቀደሟ እንደሆነችም ይታወሳል። በዚሁ በፖሊስና እርምጃው ጋዜጣና በፖሊስ ሬዲዮ ፕሮግራሞች ላይ ስፍር ቁጥር የሌላቸው ታሪኮችንም አበርክታለች። በፖሊስ መስሪያ ቤት ውስጥ ለረጅም ጊዜ በኃላፊነት ጭምር በመስራቷ ምክንያት ይመስላል የምወድሽ በቀለ ወንጀልን በማናቸውም መልክ ስታይ ተጣድፋ የምትከላከል ደፋር ባለሙያም ነበረች። ጾታዊ ጥቃቶች በሴቶችና በሕፃናት ላይ ሲፈጸሙ አደባባይ በመውጣት እነዚህን ድርጊቶች በጽኑ ከሚያወግዙም ቆራጦች መካከል አንዷ ነበረች። ለተገፉ፣ ለታረዙ፣ መብታቸው ለተጣሰባቸው ለማናቸውም የህብረተሰብ ክፍሎች ድምፅ የምትሆን ከፊት መጥታ የምትጋፈጥ ጠንካራ ተቆርቋሪም ነበረች። ትናንት በክብርና በሐዘን የተሸኘችው እህታችን፣ ጓደኛችን፣ የብዙዎችም እናት የሆነችው የምወድሽ በቀለ እንደ ስሟ እጅግ የምትወደድ ነበረች። ለኢትዮጵያም እጅግ አስፈላጊ ነበረች። የድካም ስሜት መቼም ታይቶባት የማይታወቀው የምወድሽ በቀለ በኢትዮጵያ የጋዜጠኝነትና የሥነ ጽሑፍ ሥራ ውስጥ ከ1972 ዓ.ም ጀምሮ እስከ ዕለተ ሕልፈቷ ድረስ ለ45 ዓመታት በታታሪነት ያገለገለች የኢትዮጵያ ሴቶች ተምሳሌት የሆነች አብሪ ኮከብ እንደነበረችም ይገለጻል። የምወድሽ በቀለን አሁን ባለውና በመጪውም ትውልድ ዘንድ ሕያው እንድትሆን የሚያደርጓትን መጻሕፍትም አሳትማ ያስነበበች ናት።
ከአብዮታዊ ግጥሞች መጽሐፏ በኋላ ያሳተመቻቸው ወግኖስ፣ የዋርካው ስር ጉባኤ፣ እብዷ በለጠች፣ የጀርባ ሐቆች፣ ከባድ ቁስል፣ ነገን በተስፋ እንናፍቃለንና ሌሎችም ከጓደኞቿ ጋር በመሆን በአጠቃላይ 16 መጽሐፍትን ለንባብ ያበቃች የሴቶች ተምሳሌት ናት። ደራሲቷ የምወድሽ በቀለ ለረጅም ዓመታትም የኢትዮጵያ ሴት ደራሲያን ማኅበር ፕሬዝደንት ሆና ያገለገለችም ናት። በእነዚያ የአገልግሎት ዘመናቷ ሴት ጸሐፍትን ከያሉበት እያመጣች እያሰባሰበች ሥራዎቻቸውን እንዲያቀርቡ እንዲያሳትሙ በማድረግ ረገድ ያበረከተችው ውለታ ሁሌም ሲጠቀስላት የሚኖር ነው። የኢትዮጵያ ሴቶች በልዩ ልዩ ምክንያቶች ከደረሰባቸው ተጽዕኖዎች ምክንያት እንዲላቀቁ ሴቶች ይችላሉ በማለት ብርቱ አስተዋጽኦ ማድረጓን ሥራዎቿ ሁሌም ሲመሰክሩላት ይኖራሉ። ጣዝሙት በሚል ርዕስም የኢትዮጵያን የሴቶችን ተጋድሎ ስኬቶችን በመጽሐፍ መልክ ከማሳተም አልፋ የተለያዩ ሽልማቶችን በማዘጋጀት ለትውልድ ተምሳሌት የሆኑትን ሴቶች ሕያው ስታደርግም ቆይታለች። የምወድሽ በቀለ በጋዜጠኝነቱ ዘርፍም ከ1972 ዓ.ም ጀምራ ሆስፒታል ለጥቂት ቀናት እስከ ገባችባት ዕለት ድረስ ለ45 ዓመታት ስታገለግል ቆይታለች። ከፖሊስና እርምጃው ጋዜጣ በጡረታ ከተሰናበተች በኋላ በአሃዱ ሬዲዮና በአሻም ቴሌቪዥን ሴቶችን የተመለከቱ በርካታ ርዕሰ ጉዳዮችን ስትሰራ ስታዘጋጅም ቆይታለች። የምወድሽ በቀለ በእውቀትና በሥራ ልምድ በካበተው ብቃቷ የበርካታ ወጣቶች ተስፋም ነበረች። ትውልድ ተስፋ እንዲኖረውና በሁለንተናዊ አቋሙ የተሻለ እንዲሆን እንደ እናትና እንደ ታላቅ እህት ሆና ለሁሉም ሰው ደራሽ ነበረች። እጅግ በርካታ የበጎ ሥራ ተቋማት ሲታሰቡ ሲመሰረቱና ወደ ሥራም ሲገቡ የምወድሽ በቀለ ሁሌም አለች። የጋዜጠኝነት ሙያዋን ለበጎ ተግባርም በማዋላ የተነሳ የ2016 ዓ.ም የኢትዮጵያ በጎ ሰው ሽልማት ተሸላሚም ነበረች። አያሌ የእውቅና ብሎም የምስጋና ሰርተፊኬቶችን በበጎ ሥራዎቿ ስትሸለም የኖረችው እምወዲ ብዙዎች እንደሚጠሯት ማለት ነው። የምወድሽ በቀለ በቅንነትና በታታሪነት የዘመናችን ተምሳሌት ነበረች። የአራት ልጆች እናት የሆነችው የምወድሽ በቀለ እነዚህን የአብራኳን ክፋዮች በትምህርት፣ በእውቀት፣ በምግባር ለስኬት ያበቃችም ናት። አምስት የልጅ ልጆችንም አይታለች። በሕይወት ታሪኳ ላይ ከተነበበው ውስጥ እንዲህ የሚል አለ። እናንት የምወዲ ልጆችና የልጅ ልጆቿ፣ እናታችሁ እንዲሁም አያታችሁ የምወድሽ በቀለ እጅግ የምታኮራ፣ ታሪኳ ምንጊዜም ከፍ ብሎ የሚነገርላት፣ የማትረሳ፣ ገና በሕያው ሥራዎቿ የምትኖር ናት። ለሀገሯ ኢትዮጵያ ባበረከተቻቸው ውለታዎቿ ስሟ ብቻ ለዘላለም ስንቃችሁ ነው ይላል። ታላቋ ጋዜጠኛዋ፣ ደራሲዋ፣ ገጣሚዋ፣ የበጎ ሥራ ተምሳሌቷ የምወድሽ በቀለ በጥቂት ቀናት ውስጥ በድንገት ባጋጠማት ሕመም ሳቢያ በሕክምና ስትረዳ ቆይታ ለነሐሴ 24 አጥቢያ ሌሊት አረፈች። ትናንት ነሐሴ 25 ቀን 2017 ዓ.ም በጣም በምትወዳት በአየር ጤና በኪዳነ ምሕረት ቤተ ክርስቲያን ልጆቿ፣ ቤተሰቦቿ፣ ጓደኞቿ፣ የሥራ ባልደረቦቿ፣ አድናቂዎቿ በተገኙበት ወደ ፈጣሪዋ ሄዳለች። እግዚአብሔርም የእህታችንን ነፍስ ይማርልን።